ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የምታዩት ላንድ ክሩዘር 2010 ሞዴል ነው። ፒካፕ ከማንኛውም passenger መኪና ከፍ ያለ ቢሆንም ውሃ ጎርፍ በሚመጣበት ጊዜ ላንድ ክሩዘር ነው ለብዙ ሰዓት ጎርፍ ላይ፣ በጣም ከፍ ያለ ውሃ ላይ፣ ከጎማ በላይ፣ እስከዚህ ከጎማ በላይ በጣም ገብቶ ቶሎ ካልወጣ በብዙ አይነት መንገድ ውሃ ሊገባ ይችላል። ውሃ ፒስተን ውስጥ ገብቶ፣ ሞተር ውስጥ ገብቶ የነከሰ መኪና ነው እና ብዙውን ጊዜ ፒካፖች ወይም ደግሞ truck ስለሆነ ውሃ ምን ችግር የለም የሚል አመለካከት ያላቸው ሰዎች ካሉ የተሳሳተ ነው የሚሆነው። በእርግጥ ከማንኛውም አነስተኛ መኪና ይሄ ይሻላል። ያኔ ቶሎ የመውጣት ባህሪ ሊኖረው ይችላል። ያው four drive ም ስለሆነ የተሻለ ነው። ግን ብዙ ከቆየ እዛ ቦታ ላይ ቆሞ ምናልባት ሞተር ሊጠፋ ይችላል፣ ወይ ከፊት ለፊት መኪና ሊሆን ይችላል፣ ወይ ጎማው ሊቀረቀር ይችላል ጎርፍ ውስጥ። በዛን ሰዓት ሞተር ካልጠፋ፣ ሞተር እየሰራ ከሆነ አየር የመሳብ ሂደቱ እንዳለ ስለሚሆን በዚህኛው በኩል ይሁን በሌላ በኩል አየር በሚስብበት በኩል ውሃ ገብቶ piston arm ን damage ያደርገውና አሁን ይሄ እንደምታዩት ሙሉ engine overhauling ተደርጎ ነው። ስለዚህ ጎርፍ ውስጥ በምትገቡበት ጊዜ ማንኛውም ትንሽ መኪና፣ ትንሽ መኪና ትልቅ መኪና ጎርፍ ውስጥ በምትገቡበት ጊዜ ቶሎ አጥፍታችሁ በሌላ መሳቢያ ተስቦ ቢወጣ ጥሩ ነው። ሞተር እየሰራ ለብዙ ደቂቃ እዛ ውስጥ መቆም፣ especially ውሃው ከፍ ያለ ከሆነ ሞተር ውስጥ ሊጎዳ ይችላል። ማንኛውም መኪና ዝናብ በእንደዚህ አይነት መልኩ ሊጠነቀቅ ይገባል። አብዱ ነኝ ከሆልደን ሰርቪስ። የያያ ጌጤን page እና ዩቱብ subscribe እና like በማድረግ ተከታታይ ትሆኑ ዘንድ ዛሬም በድጋሚ እነግራችኋለን። ሰላም።